እንግዲህ በጣም የዛሬ ቪዲዮ ሁላችንም አዝነናል። ሄሉና እንዳልክ እየተዋደዱ ተለያይተዋል። የራሳችን ህይወት የራሳችን ትክክለኛ መንገድ ለሚመጣው ነገር እንትን እንዳይለን ብሎ እንግዲህ ያው ራሳቸውን በመነጋገርም ቢሆን ትንሽ ከባድ ነገር ነው። ተነጋግረው ቢለያዩም ተነጋግረው ቢሆንም ይከብዳል። እኔ እንደሚመስለኝ አሁንም ያልተረታሁት ነገር ምን አለ፣ ሄሉ ያልጨረሰችው ነገር አለ የሚባል ነገር አለ። ሄሉም በእኔ በኩል ያልጨረስኩት ነገር አለ ብላለች እና ፍቅረኛ አላት ወይ ወይንስ በናቲ በኩል የነበረው ነገር አሁንም አላለቀም፣ አልተቋጨም? አሁንም ከእሱ ጋር መሆንሽን ታስቢያለሽ? ያንን ነገር እርግጠኛ ስላልሆነ ይሁን እንዳልክ እንደገና እንደ አዲስ ይሄ ነገሮችን እያጣራ ይሆን የሚለውም ጭንቅላቴ ውስጥ ፈጠረብኝ። ምክንያቱም ያላለቀ ነገር አለ የሚል ነገር እሷ ጋርም አለ። ሁለተኛ ነገር እንዴት ብለንስ ነው የምንዘልቀው ያላለቀ ነገር አለ ብለሽኛል የሚልም ነገር መልእክት አለው እና ሄሉ በጣም ስርዓት ያለሽ ልጅ ነሽ። አስተዳደግሽን ፍጹም ጨዋ ቤተሰብ እንዳሳደገሽ ታስታውቂያለሽ። ባትለያዩ ደስ ባለኝ፣ ግን ለምን ትለያያላችሁ? ያ ልጅ ነው ወይ ሄሉዬ? እንግዲህ ያ ልጅም ሊሆን ይችላል። እንደገና ደግሞ የናቲ ፍቅር አላለቀም ሊሆን ይችላል። አልገባኝም። እኔ እዚህ ጋር አልገባኝም። እና ትንሽ እንትና እንዳልክ ማረጋገጥ የሚፈልገው ነገር ይኖራል። እንግዲህ ያው ሴት ልጅ ልቧ ከሸፈተ ለአንድ ሰው ለሌላ ሰው እንደገና እንደማትመለስ የታወቀ ነገር ነው። ሁላችንም ይሄን ነገር የምናውቀው ነገር ነው እና ያ ነገር ይሆናል ወይ አሳስቦት ይሆን ወይስ እርግጠኛ ስላልሆነ ይሆን? ምክንያቱም የራሳችን ህይወት አንቺም ሴት ልጅ ነሽ። ያው ሴት ልጅ ገደብ አላት ይባላል። ወንድ ልጅም ገደብ አለው። ሴት ልጅ ብቻ አይደለችም። ሁልጊዜ ሴት ልጅ ያው ብለን ስለምናስብ እድሜ ይሄዳል ምናምን ብለን ስለምናስብ ነው እንጂ የወንድ ልጅም እንግዲህ ያው ጊዜ ገደብ አለው። መውለድ ስለሚችል ብቻ ሳይሆን የሚወልደውስ እሱስ ልጆች፣ ምክንያቱም አንዳንዴ የሴት ልጅ ብቻ እድሜ ስለሚሄድ መውለድ ስለማትችል እድሜዋ እንዲህ እንዲህ ነው ብለን ገደብ ስለምንሰጠው ብቻ መሆን የለበትም። ወንድ ልጅም ጋር እንደዛ አይነት ነገር ሊኖር ይችላል ብላችሁ ማሰብ አለባችሁ። ወንዶች ሴቶች ጋር ብቻ power አታድርጉት፣ ወይ ደግሞ ሴቶች ጋር ብቻ አታድርጉት። እና በነገራችን ላይ ግን ያ ነገር አጠራጥሮት ይሆን ብዬም አሰብኩኝ። ምክንያቱም ባለፈው ጊዜም እሱን ትወጂዋለሽ ምናምን ብሎ በጣም ተናዶ እንደነበረ እንደሚወዳትም እያየን ነበረ። ምንም ማይዋሽ ማይካድ ነገሮችን እያየን ነበር እና ያ ነገርስ ሆኖ ይሆን ወይ ብዬ ጥርጣሬ ፈጠረብኝ። እንዴት ግራ እየተጋባው ነው ያለሁትኝ እውነት። ምክንያቱም እሷም ትወዷለች እሱም ይወዳታል። መለያየታቸው ምንድን ነው ያለያያቸው? ያልተስማሙበት ነገር ያው መላመዳቸው፣ አብሮ መብላላቸው፣ አብሮ መብላት፣ አብሮ መጠጣቱ፣ አብረው መተሳሰባቸው ነገሮች መቼም ለፍቅር አይሆንም ብዬ አላስብም። ይሄ ነው መላመድ ነው ሰውን ፍቅር ውስጥ የሚከተው። መጀመሪያ ጊዜ ያን ሰው ታዩታላችሁ፣ ከዛ በኋላ ተላምዳችሁ ከዛ ሰው ጋር አብራችሁ በመቆየት አብራችሁ ብዙ ነገርን በማሳለፍ ነው ወደ ፍቅር የሚገባውና ያ ነገር ይመስለኛል። ግን ሁሉም ሰው አዝኗል በመለያየታችሁ። ደስ ያላለው ነው እንዳለ comment ሲሰጡ የነበረው ትዋደዳላችሁ፣ እሱም ስላልተረዳሽ ይሆናል የሚልም ደግሞ አለ እና እኔ በተፈጥሮ የምጠላው መለያየት ነው የሚልም ሰው አለ እና እንግዲህ ሄሉ የፍቅር ሰው ነች፣ ሁሉም ሰው ያውቃል። አንዴ ከወደደች ወደደች ነው። ግን እንዳልክም ጎርቷት ነው ብዬ አላስብም። ምክንያቱም በቃ ያልተስማሙበት ነገር ካለ ደግሞ ያ ነገር መለያየት ግድ ነው። ገባችሁ? ሁላችንም አብረው እንዲሆኑ በፍቅር እንዲጣመሩ በፍቅር እንትን እንዲሉ ነው እየገፋፋናቸው ያለ ነው እና አብረው እንትን ካላሉ ካልዘለቁ ግዴታ ነው መለያየት ያለባቸው። በቃ ይሄ ግዴታ የሆነ ነገር ነው። መለያየት ካለባቸው መለያየት ነው ብለን ነው የምናስበው እና ይሄን ይመስላል። ለማንኛውም ግን አንድ ሰው እንግዲህ በውሳኔ ላይ መድረሳቸው ለእርስ በርስ ግልጽ መሆናቸውን አሳይቷል እና የሚል ሰው አለ እና አዎ አንዳንዴ ግልጽ በሁለት ሰው መካከል ላይ ሁሌም ግልጽነት መኖር አለበት። በፍቅር ውስጥ ምንም ድብብቆሽ ካለ ነው ፍቅር የሚናጋው። እዚህ ጋርም አሁንም ተመልሶ እኮ ሊዋደዱም ሊፋቀሩም አብረው ሊመለሱም ይችላሉ። ምክንያቱም ሁለቱም ተፈታትነዋል፣ ፈተና ውስጥ ናቸው። ሁለቱም ፍቅር ውስጥ ናቸው። ሁለቱም የመዋደድ እንትናቸው አለ። ስለዚህ አሁንም ቢሆን የሆነ ነገር እንኳን ቢሆን እንዲያስባትና እንድታስበው የሚያደርጋቸው ነገሮች አሉ። ምክንያቱም የተዋደዱ እየተፋቀሩ ነው። እዚህ ጋር ይህን ነገር እያየን ያለ ነው እና ያ ነገር ስለሆነ ሊመለሱም ይችላሉ። አንዳንዴ ይሄ ነገር ትዝ የሚላችሁ የሆነ ሰዓት ላይ ነው እና ያን ሰዓት ሲመጣ ደግሞ መመለሳቸው አይቀርም ብዬ ነው ማስበው። አሁን ላይ ያው ያለው ነገሮች ትንሽ ከበድ ብሎባቸው ሊሆን ይችላል። መነጋገር አለብን ብለው አስበው ሊሆን ይችላል። ያ ያ ነገር ስላለ ትንሽ gap ተፈጥሮ ይሆናል እና ሄሉና እሱ ደግሞ ያው እንግዲህ ይሄን ነገር ነው የምለው። እና አንድ መልእክት ደግሞ አለ። ሄሉ እንዳልክን ከወደድሽው ከልብሽ ከናቲ ጋር ያለሽን ነገር ጨርሰሽ አቁሚ። እንዳልክ ሄሉን ከወደድካት ከልብህ ንገራት። እሷም ለናቲ ያላትን ነገር እስከ መጨረሻው እንድታቋርጥ። አንተ ግልጽ ሆነህ እንደምትወዳት ካልነገርካት እንዴት አድርጋ ከናቲ ጋር ያላትን ነገር ታቋርጣለች? ከሁለት ያጣ እንዳትሆን ይመስለኛል ሄሉ የፈራችው። እና አንተ እወድሻለሁ አብረን እንሁን ስላልካት ከናቲ ጋር ያለውን ነገር መደምደም ፈርታለች። ማለት አላልካትም። አብረን እንሁን አብረን ቀጥል ብለክ ግልጽ ሆነክ ግባና ነገሮችን ፍርጥ አድርገው እንደ ወንድ። ምክንያቱም እዚህ ጋር አንተም ከፈራክ እሷም ደግሞ አንተን ከፈራች እንዴት ነው ሁለታችሁ ልትመጡ የምትችሉት? በፍቅር ውስጥ እንዴት ልትገቡ ትችላላችሁ? በር አንኳኳ ይከፈትልሃል ብዬ አስባለሁ። እና ያ ይመስለኛል። እና እንዳልክ ችግርህ ሄሉን አለመውደድ ከሆነ በቃ ነገራትና ንጹህ ጓደኛሞች ሁኑ እና በቃ አብራችሁ ቀጥሉ የሚል መልእክት ነው። እንግዲህ እውነት ነው። ምክንያቱም ሴት ስንሆን እንፈራለን። ምክንያቱም ከሁለት አንድ ያጣ መሆንም አይጠበቅም። እንደገና ደግሞ ምንድን ነው፣ ናቲ በጣም ብዙ ጊዜ፣ ረጅም ጊዜ፣ ቢያንስ በጣም almost ብዙ ጊዜ አብረው ብዙ ነገሮችን አሳልፈዋል። እንዳልክ መቼ ማበላለጥ ሳይሆን ከብዙ ከቆያችሁ ይልቅ ትንሹን ያገኛችሁትን ፍቅር ነው የምታስበልጡት። አብሯችሁ ብዙ treat ያደረጋችሁን ሰው ነው የምታስበልጡት። ብዙ አብሯችሁ ካሳለፋችሁትና አመታት ከቆጠራችሁት ይልቅ 2 ቀን ያሳለፋችሁትን ነገር ነው ብዙ እንደ ጥሩ ነገር አይታችሁትና ብዙ ነገር የሰጣችሁን፣ ብዙ ጊዜ የሰጣችሁን፣ ብዙ ከእናንተ ጋር treat ያደረጋችሁትን ሰዎች ነው ብዙን ጊዜ የምትወዱትና ከብዙ ነገር ይልቅ ትንሹ ነገር ይበልጣል ብዬ አስባለሁ። ስለዚህ እንዳልክ መልካም ነገሮች አሉት፣ ጥሩ ነገሮች አሉት፣ ለሴት ልጅ ያለው ክብር አለ። ከሄሉ ጋር ደግሞ ብዙ ነገሮች ጥሩ ጥሩ ነገሮች አሉና ይህን ነገር እንትን አድርገው ከግብ አድርገኸው መልካም ነገሮች ወይ ደግሞ ስለ ፍቅር ያለህን፣ ስለ ፍቅር ለእሷ ያለህን ነገር ግልጽ አድርጉት ብዬ አስባለሁ። እሷም ከምትጎዳ አንተም ከምትጎዳ ሁለታችሁም ጋር ያለውን ነገሮች ግልጽ አድርጉትና ተቀራረቡ። እንግዲህ እውነት ብዙ ሰዎች መልእክታችሁን እንግዲህ በጣም አዝነዋል። ትናንትና እኔም ደብሮኛል። እውነት በጣም እያለቀሰች ነው። እውነት አፍቃሪ፣ እውነት ወዳጅ፣ እውነት የዋህነት የሚታይባት ሴት ልጅ ነች እና አንተም በጣም አዝናሃል። ይሄ ነገር ባይሆን ብለህ እየተመኘህ ነው ይመስለኛል። ግን ተነጋገሩበት፣ እንደገና እንደ አዲስ አውሩበት፣ ተወያዩበት። አዲስ ነገር ይመጣል ብዬ ተስፋ አደርጋለሁ። እንደምትወዳትና እሷም እንደምትወድ ተነጋግራችሁ እንደምትመጡበት አልጠራጠርም። ለማንኛውም ይህን ቪዲዮዎቼን እንዲደርሳቸው share like እያደረጋችሁ አድርሱት። ምክንያቱም ያው መልእክት እስካደረስኩ ድረስ እናንተም በእነሱ ስሪ ብላችሁ እየታገላችሁ እስከሆነ ድረስ ይሄን መልእክት እንዲደርስልኝ ተስፋ አደርጋለሁ። እንደሚደርስልኝ ተስፋ አደርጋለሁ። አብረው ተጣምረው ደግሞ አብረው ሆናችሁ እንደምትመጡ አልጠራጠርም። ምክንያቱም ፍቅር ምንጊዜም ያሸንፋል። የሰው ልጅ አብሮ ውሎ፣ አብሮ በልቶ፣ አብሮ ጠጥቶ፣ አብሮ ብዙ ነገር አሳልፎ ዛሬ ላይ በቃ እኔና አንቺ እንትን ልንግባባ አልቻልንም ወይ ደግሞ ከአንቺ ጋር እንደዚህ አይነት ስህተት አለ ወይ አንቺ ደግሞ ያልወጣልሽ ነገር አለ ብሎ የሚያስብ ከሆነ ሄሉ ማስተካከል ያለብሽ ነገር አስተካክለሽ አብራችሁ እንድትሆኑ የሆነ መላ አድርጊ እላለሁ።
ለማንኛውም እንግዲህ በሌላ ቪዲዮች ደግሞ እስከምንመጣ በዚሁ ሰናበታለሁ። መልካም ቆይታ።